ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አንድ ሩሲያ ከ30 በላይ ባለፈርጣማ ክንዶችን እንባዮችን እየገጠመች ነው። አሜሪካ ታይቶ በማይታወቅ መልኩ በኢኮኖሚው ምን ቀረ በሚያስመስል መልኩ የማዕቀብ ውርጅብኝን በሞስኮ ላይ ማዝነቧን ቀጥላለች። ሞስኮ በአንጻሩ በአይነቱ አስፈሪና እጅግ በርካታ ብረት ለበስ ጦሯን ወደ ዩክሬን ዋና ከተማ ኩዌቭ እየተምዘገዘገ መሆኑን የሚያሳዩ መረጃዎች ወጥተዋል። ዩክሬን ለጦርነቱ የቦንድ ግዢን ዛሬ ይፋ አድርጋለች። ዩክሬን ቶሎ ድረሱልኝ፣ የመጣብኝ ኃይል ከባድ ነው ያስመሰለ የቦንድ ግዢን ፈጽማለች። ይህ ደግሞ ጦርነቱ ከታሰበው በላይ ሊዛመትና አውዳሚ እንደሆነ የሚያመላክት ነው ተብሏል። ፑቲን በደህና ጊዜ ውለታ የሰሩላቸው ቀስ እያሉ በራቸውን ማንኳኳት ጀምረዋል። ቭላድሚር ፑቲን ይህን ተከትሎም መቼም ቢሆን የማትከዳኝ ቻይና አመሰግናለሁ ሲሉ ነው ለሺ ጂንፒንግ ያላቸውን ክብር የገለጹት። አሜሪካ ገና ስሟን ስትሰማ ሆድ የምታስብሳት ኢራን በበኩሏ አሜሪካ ላይ ጣታቸውን ጠቁመው አንቺ ቀውስ ቸርቻሪ ሲሉ ዝምታቸውን ሰብረው ፑቲን ወዳጅ አይነት አቋማቸውን አሰምተዋል። ኢራን አንድ ምክርን ለዩክሬን ለግሳለች። እሱም ዩክሬን እዚህ ውስጥ የገባሽው አሜሪካን የሰማሽ ቀን ነው ስትል ነው ጣቷንም ወደ ዩክሬንም የጠቆመችው። እንግሊዝ በአንጻሩ ጦርነቱን ስታሟሙቅ ቆይታ አንድ ዱብዳ በህዝቧ በኩል በማጉረምረም ተሰምቷል። የዚህ መልስ ደግሞ ያለው በሚገርም መልኩ በሩሲያ ሞስኮ በቭላድሚር ፑቲን መዳፍ ሆኖባት ለትዳር እንደምትታጭ ልጃገረድ ፈራ ተባ እያለች ነው ለንደን። በሀገር ቤት መረጃችን ኢትዮጵያ አንድ አዲስ ወታደራዊ ጥምረትን ፈጥራ ካይሮ ከባድ ጭንቅ ውስጥ ገብታለች። ግብጽ የፈራችው ነው የሆነው በሚል በርካታ የአረቡ ዓለም ሚዲያዎች እየተፋጩበት ነው። ኢትዮጵያችን በካይሮ ምድር ያስነሳችውን አቧራ ይዘነዋል፣ ሰሙታላችሁ። ወዲህ ከአፍሪካም አልፎ ለመላው የጥቁር ሕዝብ ኩራት የሆነው የአድዋ ድል በዓል የማክበሪያ ቦታ ለውጥ ብዙዎችን አስቆጥቷል። መንግስት መካሪ አጣ። እረ ለመሆኑ መንግስት መካሪ አጣ ወይ? መንግስት ጭር ሲል አልወድም እንደሚሉት ህወሓቶችና አሜሪካስ ሆነ ወይ የሚሉ አስተያየቶችም ከወዲሁ እየጎረፉ ነው። በተለይ ከመዲናዋ አዲስ አበባ ስር እየተሰማ ያለውን የነገውን የአድዋ በዓል አስመልክቶ የተነሳውን አቧራ ምን ተፈጠረ የሚለውን ከሩሲያው በማስከተል እንንገራችሁ። የዓለምን የኃይል አሰላለፍ ይለውጣል ከተባለለት የሩሲያው ትንቅንቅ አስከትለን የሀገር ቤቶችን መረጃዎች እንንገራችሁ። ፑቲን በደህና ጊዜ ውለታ የሰሩላቸው ቀስ እያሉ በራቸውን እያንኳኩ ይመስላል። ቭላድሚር ፑቲን መቼም ቢሆን የማትከዳኝ ቻይና አመሰግናለሁ ሲሉ ነው ምስጋናቸውን ለሺ ጂንፒንግ የገለጹት። ለመሆኑ ቻይና ምን አደረገችላቸው የሚለውን ስናይ የቻይና ውጭ ጉዳይ በሰጠው መግለጫው ላይ ሩሲያ ላይ የተጣሉ ያሉ ማዕቀቦችን የአንድ ኃይል ፍላጎትን ለማሳካት ነው ስትል በፍጥነት ከዚህ ህገወጥ ድርጊታችሁ ተቆጠቡ የሚል አደገኛ ማስጠንቀቂያን ቤጂንግ ሰጥታለች። አሜሪካ ጠሏ ፓኪስታን መሪዋ ወዳጄ ፑቲን እያሉ ነው። ህንድም ፈራ ተባ ስትል ታይታለች። ኢራንም ዝምታዋን ሰብራ ከተፍ ብላለች። የኢራኑ መሪ አያቶላ አሊ ካሜኒ ዛሬ ባደረጉት ንግግር የኢራን ከፍተኛ የፖለቲካ ባለስልጣን ሀገራቸው በዩክሬን ያለውን ጦርነት ማብቃት እንደምትደግፍ ገልጸው ነገር ግን የግጭቱ መንስኤ ግልጽ መደረግ አለበት ሲሉ ምንጯ ደግሞ ቀውስ ቸርቻሪዋ ያችው አሜሪካ መሆኗን አስረግጠው ገልጸዋል። የዩክሬኑ ቀውስ አሜሪካ ልትታመን የማትችል ሀገር እንደሆነች ዋና ማሳያ እንደሆነ የኢራኑ መሪ አያቶላ አሊ ካሚን ገልጸዋል። አያቶላ በንግግራቸው ላይ ሩሲያ ዩክሬንን ወረረች ከማለት ተቆጥበው ለሩሲያ ያላቸውን ድጋፍ አሳይተዋል ተብሏል። በረብጣ ፔትሮ ዶላሯ የምትታወቀው የተባበሩት አረብ ኤምሬቶች በበኩሏ ሩሲያን በተመድ የጸጥታው ምክር ቤት ሳትቃወም አጋርነቷን አንጸባርቃ አዛውንቱ ባይደንን አስኮርፋለች። ሌላው ትላንት የዩክሬኑ መሪ ዘለንስኪ ፑቲን አንዳች ወጥመድ ደግሶልኝ እንዳይሆን ብለው በፍርሃት ለድርድር የተቀመጡበት ቤላሩስ ከተጠባቂው ስብሰባ በኋላ አሜሪካ ቤላሩስን ከሩሲያ ጦር ጋር በመሆን ዩክሬንን አጥቅተሻል በሚል ክስ በቤላሩስ ያለኝን ኤምባሲ ዘግቻለሁ ማለቷ ከተሰማ በኋላ ቤላሩስ እስካሁን በውጊያው ላይ አልተሳተፍኩም፣ ካስፈለገ ግን ከሩሲያ ጦር ጎን ተሰልፌ እስከ መጨረሻው እዋጋለሁ ማለቷ ሲያስገርማቸው ጭራሽ አሁን ደግሞ በተሰማ መረጃ መሰረት አሜሪካን ጨምሮ አጋሮቿ ምዕራባውያን ያልጠበቁትን አንድ ጉድ አፈንድታለች ቤላሩስ። ቤላሩስ እንዳሳወቀችው ከሆነ አሜሪካ ሰይጣን ሁለት የምትለውን የሩሲያ አጥፊውንና አውዳሚውን የኒውክሌር ቦምብ በቤላሩስ በዘላቂነት እንዲተከል ሙሉ ፍቃዴን ሰጥቻለሁ ስትል ለሞስኮ አሳውቃ በተለይ እንግሊዝና ፈረንሳይን በቁም አድርቃለች። ይህ ከተሰማ በኋላ ወዲያው የፈረንሳዩ መሪ ማክሮን ለሞስኮ የበረዶ ድብ ቭላዲሚር ፑቲን ስልክ መደወላቸውን ፍራንስ 24ን ጨምሮ ሌሎችም ዘግበውታል። ቤላሩስ ሳትጠበቅ ማርሽ ቀያሪ ሆና በዚህ ጦርነት ላይ ተከስታለች። ዩክሬን በወንድሞችሽ ላይ ከወሰለትሽ እኔ ከውስጧ ለተገኘውላት ሩሲያ እኔ ምንም አደርጋለሁ ያለችው ቤላሩስ፣ ፑቲን በክፉ ቀን ቤላሩስን ከአዞ መንጋጋ ላወጡበት ውለታ ዛሬ ቤላሩሳውያን በድምፀ ውሳኔ በቃላቸው ተገኝተዋል ተብሎላቸዋል። በሩሲያ ላይ ለያዥ ለነጋሪው የከበደችው እንግሊዝ የሩሲያ መርከቦች ወደ ወደቦቿ እንዳይገቡ ታደርጋለች ሲሉ የትራንስፖርት ጸሐፊው ግራንት ሻፒስ ከተናገሩ በኋላ ሩሲያ የእንግሊዝ ቤትን በነዳጅ እጦት ከባድ የራስ ምታት ውስጥ መክተቷም ተሰምቷል። በመረጃው መሰረትም በሩሲያ ዩክሬን ጦርነት የተነሳ የዓለም የነዳጅ ዋጋ መጨመሩን ተከትሎ በእንግሊዝ የነዳጅ ዋጋው ጣራ መንካቱም ተሰምቷል። ፑቲን ትላንት በሰጡት መግለጫ ምዕራቡ ኃይል ከሕግ ውጪ ከባባድ ማዕቀቦችን አከታትሎ እየጣለብን ነው፣ ለዚህ ነው የኒውክሌር እዙ በተጠንቀቅ እንዲቆም ያዘዝነው ሲሉ ለስራ ባልደረቦቻቸው ገልጸዋል። ፑቲን በዚሁ ንግግራቸው አሜሪካ መሩ የምዕራቡ ኃይል በውሸት አንድ ኢምፓየር መፍጠሩንም ተናግረዋል። ትላንት ዩክሬን በድርድሩ ላይ ላም አለኝ በሰላም ያስባለ ጥያቄንም አቅርባ ታይታለች። ዩክሬን በጥያቄዋ እንዲያውም ሩሲያ ከሁለቱ ግዛትና ከዩክሬን ብቻ ሳይሆን ክሬሚያንም ለዩክሬን ትመልስ የሚል ጥያቄን ማሰማቷን ተከትሎ ይህች ጠጋ ጠጋ ዕቃ ለማንሳት ነው ያለው የሩሲያ ጦር በክሬሚያ አቅራቢያ ያለ አንድ ግዙፍ የዩክሬን ከተማን በከባድ ጦሩ ደብድቦ ቀለበት ውስጥ እንዳስገባ ቢቢሲ አሁን ዘግቧል። ቢቢሲ በዘገባው እንዳሳወቀው ከሆነ ደቡባዊ ዩክሬን የምትገኘው የኬርሶን ክልላዊ ማዕከል በሩሲያ ወታደሮች መከበቧን ጠቅሶ የሩሲያ ወታደሮች ዛሬ ማለዳ ላይ በሞስኮ ቁጥጥር ስር በምትገኘው ክሬሚያ አቅራቢያ በምትገኘው የኬርሶን ከተማ ላይ የምድር ጥቃት መጀመራቸውን የዓይን እማኞቼ ገልጾልኛል ብሏል። ነገሮች በየሰዓቱ የሚቀያየሩበት የሩሲያ ዩክሬን ፍጥጫ መጨረሻው ኒውክሌር ቦምብ እንዳይሆን የሚል ጸሎትም በመላው ዓለም እየተስተጋባ ነው። የሩሲያውን ፍጥጫ ይህን ያክል ከነገርናችሁ፣ አሁን ደግሞ ካይሮን ያመሰውን የኢትዮጵያችንን አስደሳች መረጃ አስከትለን እንንገራችሁ። አልጄሪያ ኢትዮጵያ በ4G ምስረታ ላይ ተገናኝተዋል። ይህ ደግሞ በካይሮ ምድር አቧራን አስነስቷል። በአፍሪካ የ4G ወታደራዊ ፖለቲካዊ ጠንካራ ጥምረት ለመመስረት አልጄሪያና ኢትዮጵያ ተገናኝተዋል። በዚህ group ውስጥ በአፍሪካ የ4G ወታደራዊ ፖለቲካ ጠንካራ ጥምረትን ለመመስረት አልጄሪያ በመስራችነት መካተቷ አገሪቱ ቀደም ሲልም ስለ ህዳሴው ግድብ የነበራት አሉታዊ አቋም የሚያጠናክር ነው በማለትም የካይሮ ባለስልጣናት መናገራቸውን ጀምረዋል። ከካይሮ የወጡ ዘገባዎች እንደጠቆሙት ከሆነ ከወራት ጊዜ ወዲህ የግብፅና አልጄሪያ ግንኙነት ላይ ሲታይ ከነበረው የዲፕሎማሲ መቀዛቀዝ ጋር አልጄሪያ ከናይጄሪያ፣ ደቡብ አፍሪካና ኢትዮጵያ ጋር ቡድን አራት የተሰኘ ጥምረት ለመመስረት መወሰኗ ከአዲስ አበባ ጋር በሚጣጣም አካሄድ የመቀጠሏ አመላካች ይሆናል እያሉ ዘግበውታል። የአልጄሪያው ፕሬዝደንት አብዱል መጂድ ታቡን ባለፈው ነሐሴ የህዳሴውን ግድብ አለመግባባት ለመፍታት ባቀረቡት ሀሳብ ላይ የኢትዮጵያን ሀሳብ የመደገፍ አዝማሚያ ያለ ነው በማለትም ካይሮ ስትጠቁም መቆየቷ ይታወሳል። አልቅዱስ የዜና ምንጭ እንዳስነበበው ቡድን አራት ስለተባለው ጥምረት በይፋ የተሰጠ መግለጫ ባይኖርም የአልጄሪያ ፕሬሶች ዘገባ ግን የጥምረቱ ምስረታ በብራሰልስ በተካሄደው የአፍሪካና አውሮፓ መሪዎች ጉባኤ ከውሳኔ የተደረሰበት መሆኑንም ከዲፕሎማቲክ ምንጮች መስማቱን ገልጿል። አራቱ አፍሪካዊ መሪዎች የቡድን አራትን ይፋዊ የመሪዎች ስብሰባ የሚቀጥሉት ወራት በማድረግ ፍኖተ ካርታ ለመንደፍ መስማማታቸው በተጨማሪነት ተዘግቧል። የግብፅ መስኖ ሚኒስትሩ መሐመድ አብድል አቲ በመስሪያ ቤታቸው ከሀገራቸው ሚዲያ ደንብ ከፍተኛ ምክር ቤት ኃላፊና በርካታ ጋዜጠኞችና የሚዲያ ባለሙያዎች ጋር ቅዳሜ ዕለት ውይይት ባደረጉበት ወቅት ላይ ስለ ጉዳዩ መግለጫ ሰጥተዋል ተብሏል። በዚህም አልጀርስ ኢትዮጵያን ያካተተ ወታደራዊ ጥምረት ላይ ያሳየችው ተነሳሽነት እንደ አልቅዱስ አልአረቢ ዘገባ የአልጄሪያ አካሄድ ካይሮን የሚጎዳ በማለትም ገልጸው ታይተዋል። መጨረሻው ምን ይሆን የሚለውን አብረን እናየዋለን።
በዚህ ወደ ሌላኛው የአገር ቤት መረጃችንን እንውሰዳችሁ። የኦነጉ አመራር አቶ ቀጀላ የሚመሩት የባህልና ስፖርት ሚኒስቴር ታላቁን የአድዋ ድል በዓል ለዘመናት ሲከበርበት ከነበረው የአጼ ምኒልክ ሐውልት የሚገኝበት የአጼ ምኒልክ አደባባይ በመተው በዓሉ በአድዋ ድልድይ እንደሚከበር ማሳወቁን የሚያመላክቱ መረጃዎች ከወጡ በኋላ ከሊቅ እስከ ደቂቁ በሚያስብል ደረጃ ከፍተኛ የመንግስት ሹማምንቶች የተሳተፉበት ተቃውሞ ገጥሟቸዋል። ይህን ተከትሎም የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር በዓሉን በአጼ ምኒልክ አደባባይ ለማክበር እንገናኝ ሲል በአጼ ምኒልክ አደባባይ በዓሉ አይከበርም የሚባለው ከመረጃ ጉድለት ነው ሲልም መግለጫ አውጥቶ ታይቷል። በመግለጫውም 126ኛውን የአድዋ ድል በዓል በምኒልክ አደባባይ እንደሚያከብርና ህዝቡም በተለመደው መንገድ በዓሉን በአደባባይ ለመታደም እንዲገኝ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ገልጿል። በዓሉ በምኒልክ አደባባይ እንደማይከበር የሚወራው ወሬም ከመረጃ ክፍተትና አለመናበብ የመጣ ነው ብሏል ማህበሩ። የማህበሩ ፕሬዝደንት ልጅ ዳንኤል ጆቴ ለአሚኮ እንደተናገሩት ከሆነ የአድዋ ድልንና ምኒልክን መለየት አይቻልም። አጤ ምኒልክ መላ ኢትዮጵያን አስተባብረው የበሰለ ፖለቲካዊና ወታደራዊ አመራር ባይሰጡ ኖሮ የአድዋ ድል አይኖርም ነበር። አጤ ምኒልክ በአድዋ ድል መሪ ተዋናይ ናቸው ያሉት ፕሬዝደንቱ ለኢትዮጵያ ብቻም ሳይሆን ለጥቁር ሕዝቦች ኩራትና የነጻነት ብስራት ስለሆኑ በዓሉ በእርሳቸው አደባባይ ይከበራል ብለዋል። በበዓሉም በምኒልክ አደባባይ የአበባ ጉንጉን ይቀመጣል። መላ ኢትዮጵያውያንም ከአሁኑ በፊት እንደሚከበረው በአጤ ምኒልክ አደባባይ ተገኝቶ በዓሉን እንዲታደም ጥሪያቸውንም አስተላልፈዋል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።